ሰላም ሰላም ውድ የአትሮንስ ሚዲያ ተከታታዮች፣ እንደምን አላችሁ? እንደምን ሰንብታችኋል? የእግዚአብሔር ጸጋና በረከት ከእናንተ ጋር ይሁን። ዛሬ የምንነጋገረው ርዕሳችን ለየት ያለ ይሆናል። ይህም የሚሆነው በልሳን መናገርን አስመልክተን ይሆናል። እውን በልሳን መናገር ስንል ምን ማለታችን ነው? በልሳን ስንናገር ሰው የማይገባውን ቋንቋ መናገር ነውን? አንዳንድ ሰዎች ብዙ ጊዜ ምንም ትርጉም የሌለው ብሎ ጩኸት ብቻ የሆነ ነገር ሲናገሩ እንሰማለን። ልሳን ማለት ምን ማለት ነው? ልሳን እንደምናውቀው ግዕዝ ቋንቋ ነው። ትርጉሙም ቋንቋ ወይም language የሚለውን ይወክላል ማለት ነው። ስለዚህ በልሳን አንድ ሰው ተናገረ በምንልበት ጊዜ ያ የሚናገረው ነገር ለሌሎች ሊገባቸው ይገባል። አለበለዛ ዝም ብሎ ጩኸት ነው ማለት ነው። ምክንያቱም ዝም ብሎ ድምፅ ማሰማት ከሆነ ከጩኸት አይተናነስም። ነገር ግን አንድ ሰው በልሳን ተናገረ በምንልበት ጊዜ ያ ነገር ለሌሎች ሊገባቸው ይገባል። ይኸውም በሐዋርያት ስራ ላይ የሐዋርያ መጽሐፍ ቅዱሳዊ ስናደርገው ልሳን በልሳን መናገርን በሐዋርያት ስራ ምዕራፍ 2 ላይ ሐዋርያት ተሰብስበው ወደ 3000 ሰው በተሰበሰበበት ስብሰባ ላይ መንፈስ ቅዱስ ወረደባቸው። በዛ ጊዜም ሰዎቹ በሚገባቸው ቋንቋ አስተማሯቸው ነው እንጂ የሚለው ዝም ብለው በማያውቁት ቋንቋ በልሳን ተናገሩባቸው አይልም። እንደውም ከመገረማቸው የተነሳ እዛ ተሰብስበው የነበሩ ሰዎች እነዚህ እንዴት የኛ የገዛ ቋንቋችን ያወራሉ ይላሉ። በልሳን ቋንቋ አወራ የሚባለው አንድ ሰው የማይችለው፣ ለምሳሌ አንድ አማርኛ ብቻ፣ አማርኛ ቋንቋ የሚችል ሰው ብቻ ከዚህ በፊት ምንም ኦሮምኛ ተናግሮ የማያውቅ ከሆነ ግን መንፈስ ቅዱስ ወርዶበት ያ ቋንቋ ተገልጾለት አማርኛ ለማይችሉ ሰዎች በሚችሉት ቋንቋ፣ ትግርኛም ሊሆን ይችላል፣ ሌላም any language፣ ያን ካደረገ ያን በልሳን ተናገረ ወይ መንፈስ ቅዱስ ገለጸለት፣ መንፈስ ቅዱስ ወረደለት ልንል እንችላለን እንጂ ዝም ብሎ ጩኸት ብቻ ከሆነ ምንም ትርጉም አልባ ነው ይላሉ። ይህንም አስመልክቶ መምህራችን መምህር ዘበነ ለማ እንደሚከተለው ያስተምረናል። በጥሞና እንከታተለው።
መንፈስ ቅዱስ አደረብን ብለው የሚናገሩት ቋንቋ እነሱ እንደሚሉት ግን ቋንቋ ያልሆነ መለፍለፍ፣ ዝም ብሎ የማይሰማ ቃል መጽሐፍ ቅዱሳዊ ነው ወይስ አጋንንታዊ ነው? ይህንን ለማየት መጀመሪያ በትምህርት ዓለም፣ በቴዎሎጂ ትምህርት፣ በ religion ትምህርት፣ በተለያዩ በ linguistics የተጠኑ ጥናቶች አሉ። ይሄ ነገር በሶስት መንገድ እንየው። አንደኛ በ biblical argument እንየው። ሁለተኛ በ theological argument እንየው። ሶስተኛ በ historical argument እንየው። የመጀመሪያውን እንመልከት። Biblical argument። Biblical argument ወይም scriptural argument፣ scriptural argument የምንለው መጽሐፍ ቅዱሳዊ ማረጋገጫ፣ መጽሐፍ ቅዱሳዊ ማስረጃ አለው ወይ ዛሬ ፕሮቴስታንቱ ለሚናገሩት ካላችሁኝ አንድም ቦታ የለም መልሱ። ምክንያቱም በመጽሐፍ ቅዱሳዊ ወይም biblical ባልኳቸው ወይም scriptural argument ወይም proof መሰረት የሐዋርያት ሥራ ምዕራፍ 2 ላይ ያለውን ስትመለከቱ ሐዋርያቱ ይናገሩት የነበረው ቋንቋ ሰዎች የሚሰሙት ነበረ። በልሳን መናገር የተባለው እዛ ጋር የተሰጠው ጸጋ ቅዱስ ጳውሎስ በልሳን ብትናገሩ መልካም ነው እያለ ወይም ደግሞ ለሚያምን ሰው ምንም አይደለም፣ ለማያምን ሰው ምልክት ነው ብሎ የተናገረው ሁሉ ግን በስርዓት ይሁን ብሎ የተናገረው መጽሐፍ ቅዱሳዊ ማስረጃ biblical argument፣ scriptural argument ተብሎ በትምህርት ዓለም በምናየው በዚህ መረጃ መሰረት ውሸት ነው። Fake language ነው። ቋንቋ አይደለም።
ዝም ብሎ የጨበራ ተስካር የምንለው አለ። ጫጫታ፣ ጩኸት ነው። ስለዚህ መጽሐፍ ቅዱስ አንድም ቦታ ዛሬ ፕሮቴስታንት የሚናገሩትን የሚደግፍ ማስረጃ የለውም። በአንደኛ ቆሮንቶስ ምዕራፍ 14ም እንደምናየው እንደምንመለከተው አንድ ሰው በልሳን ከተናገረ ማለት፣ አሁንም ልብ በሉ፣ ልሳን የግዕዝ ቃል ነው። ፕሮቴስታንቱ ሳይቀር ልሳን ልሳን ይላሉ። የግዕዝ ቃል መሆኑን ግን አያውቁም። በአማርኛ ቋንቋ ነው፣ በእንግሊዝኛ language ነው። Language language እንደማለት ነው። በደንብ እንዲገባችሁ ስለምፈልግ ነው። በልሳን መናገር አንድ ሰው ለማያምን ምልክት ነው ብሎ ብርሃነ ዓለም ቅዱስ ጳውሎስ ይናገርና አንድ ሰው ድንገት በልሳን ቢናገር፣ በልሳን ቢያስተምር፣ ቢናገር በቋንቋ ማለት ነው። ሌላው ሰው ደግሞ ያንን ቋንቋ ይተርጉመው ይላል። ይሄ ነው መጽሐፍ ቅዱሳዊ ማስረጃ። This is the biblical argument, this is the scriptural proof። ፕሮቴስታንቱ ዓለም ዛሬ ግን የሚሉት ምንም አይነት መጽሐፍ ቅዱስ መረጃ የለውም። ስለዚህ አንድ ሰው ዕብራይስጥ ነው የሚያወራው ቅዱስ ጴጥሮስ፣ ዕብራይስጥ የሚያወራው ቅዱስ ጴጥሮስ የግሪክ ሰዎች ቢበዙና በግሪክ ቋንቋ ቢያስተምር እዛ ውስጥ ከላቲን የመጡ ሰዎች ይኖራሉ፣ አይገባቸውም። ስለዚህ ሌላውን ሐዋርያ ወይ በርናባስን ወይ አንዱን ያስነሳና ጴጥሮስ ቅዱስ ሐዋርያ የሚናገረውን የግሪክ ቋንቋ በርናባስ ደግሞ ለላቲኖቹ ግሪኩን ወደ ላቲን እየተረጎመ ይነግራቸዋል ማለት ነው። ይሄ ነው መጽሐፍ ቅዱሳዊው እንጂ ይሄ ደረረረም ደረረም በረረም በረረም ቀረረም ቀረረም የሚል ንግግር በመጽሐፍ ቅዱስ ውስጥ የለም። ይህ በፕሮቴስታንቱ ዓለም ያለ ትልቁ ውድቀት ነው። Biblical argument, scriptural proof፣ መጽሐፍ ቅዱሳዊ ማስረጃነት የሌለው ፍጹም ፍጹም መንፈስ ቅዱስ የሌለበት አነጋገር ነው። ሁለተኛው
አዎ፣ መምህር ዘበነ ለማ እንደነገረን ብዙ ነጥቦችን አንስቷል። ማከራከሪያ ወይም logic ኦችን ምክንያታዊ ለመሆን ማለት ነው። ይህም ያው እንደሰማነው ከምን ምን አንጻር ነው ሊያየው የቻለው? አንደኛ ከመጽሐፍ ቅዱሳዊ አንጻር ወይ biblical reasoning የምንለው ወይ ምክንያታዊነት ለማቅረብ ሞክሯል። እንዲሁም ከታሪክ አንጻርም ምን ይመስላል የሚሉትን እነዚህን ጠቃቅሶ አስተምሮናል። ነገር ግን በአሁን ዘመን especially በፕሮቴስታንቱ ዓለም ዘንድ ማንም ተነስቶ በቃ ልሳን እናገራለሁ ይላል። ልሳን ሰውን ካላነጸ ምን ያደርጋል? ልሳን ማለት እኮ ወንጌልን ወይ ቋንቋ ብለን ብንገልጸው በቀላሉ ሌሎች መድረስ ያልቻሉበትን ወይ በሌላ ቋንቋ ሊሆን ይችላል ሂደን ሌሎችን ካላነጽንበት ልሳን ተናገርን ማለቱ ብቻ በቂ መስሎ አይታየኝም። እና በዚህ ላይ ምናልባት የተለየ ሀሳብ ያላችሁ ሰዎች comment box ኣችን ላይ አስቀምጡልን። ስላዳመጣችሁ እናመሰግናለን። ፕሮግራማችን ከወደዳችሁት ሚዲያችን share፣ like እና subscribe በማድረግ ይቀላቀሉን። ደህና ሁኑ። የእግዚአብሔር ጸጋና በረከት ከእናንተ ጋር ይሁን። አሜን።